ሚኒስቴሩ ችግር አለባቸው የላቸውም ነው ያልኩት። እኔ ከአሁን በፊት ባደረግኩት ውይይትም ባደረግነው የቋንቋ ችግራቸው እኔ ችግር አይደለም። ሲጀመር ቋንቋ ባይችሉም፣ አንድ ቃል እንግሊዝኛ ባይችሉም እኔ ጉዳይ አይደለም። አሁንም ደግሜ አስረግጬ ልናገር፣ እባካቸው እኔ የእንግሊዝኛ ችሎታ ባይኖራቸው እኔ ጉዳይ አይደለም። ጠቅላይ ሚኒስቴሩ እንዲያውም የበለጠ የማከብራቸው ለኢትዮጵያ ገበሬ ቢሰሩ እንጂ እንግሊዝኛ ችለው እንግሊዝ ሄደው የእንግሊዝ ገበሬ ላይ ለእንግሊዝ እንትን አይሰሩም መቼም፣ ወይ ለአሜሪካ ገበሬ አይደለም የሚሰሩት። ለኢትዮጵያ ገበሬ አርብቶ አደር ቢሰሩ፣ የአካባቢውን ቋንቋ ችለው በዛ ዙሪያ ቢመራመሩ፣ ቢያጠኑ፣ ጽሁፎች ቢያዘጋጁ እኔ ደስተኛ ነኝ። እንግሊዝኛ የሚባል ነገር ከናካቴው ቢጠፋም እኔ ጉዳይ አይደለም። እኔ እያልኩ ያለሁት አንድ ነገር ነው። ጠቅላይ ሚኒስትሩ አቅም የላቸውም ነው simply። የትምህርት ማስረጃቸው በጣም የተምታታ ነው፣ የተጭበረበረ ነው፣ የውሸት ነው። ከዲግሪ ጀምሮ እስከ ዶክትሬት ያለው ወረቀታቸው የውሸት ነው። የጥናት ጽሁፎቻቸው በሰው የተጻፉ ናቸው። ከ high school ጀምሮ እና ዩኒቨርሲቲ የገቡበት እንትን የተምታታ ነው። 1994 ከማይክሮሊንክ በ computer engineering ዲግሪ ተመረቁ ይላል። 1994 ማይክሮሊንክ የለም። ይሄ በፓርላማ የተነበበ ነው። በበዓለ ሲመታቸው ሲሾሙ ጠቅላይ ሚኒስትር ሆነው በ1996 high school እንደጨረሱ ደግሞ ማስረጃ አለ። በ1994 እኔ ዩኒቨርሲቲ ዲግሪ ይዤ በ1996 high school ልጨርስ አልችልም፣ ተአምር ካልወረደ በስተቀር ማለት ነው። ስለዚህ የትምህርት ማስረጃቸውም ምናቸውም የተምታታ ነው። ኖርዌይ ሄደው የገቡ ቀን ንግግር ሲደረግላቸው የሆነች ወጣት ወይም teenager ስትጠይቃቸው ያሳዩት ነገር በጣም ያሳፍራል። Accent ኣቸው fake የሆነ accent ለመፍጠር ይሄ ለምን ያስፈልጋል? በቃ አልችልም እንግሊዝኛ እኮ ማለት ይቻላል። አማርኛ በቃ በአማርኛ እና የሆነ አብሯቸው የሚጓዝ ዲፕሎማት አለ አይደል? አሉ እኮ የኤዥያ ሀገሮች እኮ አሁን እንግሊዝኛ አይናገሩ መሪዎቹ። በጣም ጎበዝ መሪዎች ናቸው፣ ብቃት አላቸው፣ አገራቸውን አሳድገዋል። እንግሊዝኛ ግን ጉዳያቸው ሆኖ አያውቅም። አያወሩም ጭራሽ በእንግሊዝኛ። ምንድን ነው የሚያደርጉት? ያ ስራ የሚሰራ ሰው አለ። ይሄ ጆሮ ላይ የሚሰካው እኮ ስራው እኮ እሱ እኮ ነው። በቋንቋቸው ይናገራሉ፣ እየተተረጎመ ለሌሎች መሪዎች ይቀርባል። ፑቲን በእንግሊዝኛ ይችላል። ፑቲን ግን በእንግሊዝኛ አይናገርም፣ በቋንቋው ነው የሚናገረው። ችግር አይደለም ያ እንግሊዝኛ መቻላቸው አለመቻላቸው አይደለም። ችግር የሚሆነው ግን እንግሊዝኛ ይችላሉ ብሎ የሚከራከረኝ ሰው ሲመጣ ነው። እዛ ላይ ውሸት ነው ብዬ መከራከር ግዴታ አለብኝ እኔ። ስለዚህ አይችሉም። ቋንቋ የመቻል አለመቻል ጉዳይ ግን አይደለም። የትምህርት ጉዳያቸውም አቅማቸውም በጣም የወረደ ነው። ዶክተር ኢንጂነር ብሎ የቀለደባቸው እኮ የኦሮሞ አክቲቪስት እኮ ነው፣ ጃዋር እኮ ነው፣ እኔ እኮ አይደለሁም። ዶክተር ኢንጂነር በኢትዮጵያ ታውቁታላችሁ ምን እንደሆነ ትርጉሙ። ዶክተር ኢንጂነር ነኝ ያለ አንድ ዶክተር ኢንጂነር ሳሙኤል የተባለ ሰው መጨረሻ ላይ የታሰረ፣ ሰዎችን ዶክትሬት አለኝ፣ engineering ተመርቄያለሁ፣ PhD አለኝ ያለ ሲያታልል በዩኒቨርሲቲው መጨረሻ ላይ ተነቃበት። ብር ከሁሉም ሰው እየለቀመ ሲወስድ ተይዞ እስር ቤት ተወረወረ። ስለዚህ እኔ እያልኩ ያለሁት ይህንን ነው። ሰውየው መሰረታዊ የሆነ የተወናበደ፣ የተጭበረበረ የቀጣፊነት አመጣጥ ነው የመጡት ነው። ስለዚህ ይህ መቅረት አለበት። Teleprompter መጠቀም ችግር የለውም። ኦባማም teleprompter ይጠቀማል፣ ትራምፕም teleprompter፣ ሌሎች አሉ የተባሉ የዓለማችን መሪዎች teleprompter ይጠቀማሉ። ሲጀመር ሙሉ speech አንድ ሰው በቃሉ ሊያቀርበው አይችልም። በተለይ ታውቀዋለህ፣ አሁን አጫጭር speech ኦች አሉ፣ ግን State of the Union አሁን የአሜሪካ ካየኸው almost ብዙ እንትን ነው፣ ደቂቃዎች ነው የሚፈጀው። ያ ሁሉ ንግግር ግን ያ ሰው በቃሉ ነው ያለው ብትለኝ ግን እኔ እንደዛ ለሚለው ሰው ነው የማፍርለት። በቃሉ ነው፣ ትራምፕ በቃሉ ነው ያለው እንኳ አይባልም። ኦባማም በቃሉ ነው የተናገረው አይባልም። Teleprompter ይጠቀማሉ። አሁን ችግር የሆነው teleprompter መጠቀሙ አይደለም ጠቅላይ ሚኒስትር አብይ። ችግር የሆነው teleprompter ተጠቅሞ ያነበበውን ነገር ራሱ ያልጻፈውን ሰዎች ጽፎ ያቀረቡለት። በሰዎች ማጻፍ speech ም ችግር የለበትም። Speech writers by the way professionals አሉ የሚከፈላቸው በጣም ምርጥ የሆኑ።
ሙያም ነው እንጂ።
ሙያ ነው። ነገር ግን እንደዛ ተጽፎ የተሰጠውን በቃል ነው ሳያነብ ነው የተናገረው ሲሉ ግን ብዙ ሰዎች አይቻለሁ። ስህተት ነው። Teleprompter ኡ ይታያል፣ እዛ ላይ እቃው ተገጥሟል እኮ ይታያል፣ እናየዋለን፣ አይተነዋል። ያ አይደለም ግን ለምን ተጠቀሙ አይደለም፣ መጠቀም አለባቸው። እንዲያውም አንድ ጥሩ እንትን ነው፣ approach ነው፣ መሆንም አለበት ለወደፊት። ነገር ግን በቃል ነው ያሉት፣ እንግሊዝኛ ደግሞ እንደሚችሉ አድርጎ ማቅረብ ግን ስህተት ነው። ተጽፎ የተሰጣቸው በ teleprompter ያነበቡት እዛ ውስጥ ያሉ ቃላቶች dictionary ላይ ሄደው check አድርገው እንኳ ራሱ ትርጉሙ አያውቁትም ጠቅላይ ሚኒስትሩ። የአቅማቸውን speech እንኳ አይደለም የተጻፈው እዛ ላይ። ጸሐፊው ጎበዝ ነው። በዚህ አጋጣሚ ጸሐፊው እየሰማኝ ከሆነ ያንን speech ያዘጋጀ ሰው brilliant, keep it up፣ በጣም አደንቅሃለሁ፣ ጎበዝ ነህ። እንደ አንድ ኢትዮጵያዊ ጎበዝ speech writer ነህ።
ጠቅላይ ሚኒስቴሩ ግን የእሳቸው speech አይደለም። ይሄ speech በ teleprompter ነው ያነበቡት። በቃል አንብበዋል፣ እንግሊዝኛ ይችለዋል የምትሉ ሰዎች ቅጥፈት ነው። ከዚህ ቅጥፈታችሁ ታቀቡ ነው የምላችሁ ማለት ነው። እና ከዚህ አንጻር ነው የማየው።